ይላል። ሌላውን አስፈራርቶ አካባቢውን ለቆ እንዲሄድ ያደርጋል። አንዱ ዘር በሌላው ዘር ላይ የጥላቻ ቃል ያውጃል፣ ጦርነትን ያውጃል። ወገን በወገን፣ ዘር በዘር ላይ ይነሳል። እና የዚህ አይነት ሁኔታ ውስጥ ነው የገባነው። አሁን ይሄ በሽታ ያመጣው ነገር ምንድን ነው? ሰው በአንድ ላይ እንዳይሰበሰብ፣ ከጎረቤቱ ጋር እንዳይገናኝ፣ መስሪያ ቤት ጋር ካለው አብሮ ሆኖ እንዳይሰራ፣ ትምህርት ቤት አብሮ እንዳይሄድ፣ አብሮ እንዳይጸልይ የሚያደርግ ይህ አስከፊ ነገር ሲፈጠር እንግዲህ ወደ ልባችን እንኳ ተመልሰን እንግዲህ የት ነው ያለነው ብለን እንድናስብ ሊያደርገን ይገባል። ግን በአሁኑ ሰዓት ላይ የኃያላን ኃይል የት ነው ያለው? የሳይንስ ጥበብ የት ነው ያለው? Even ይሄ በሽታ እንኳ ከመጣ ከ3 ወር በላይ አልፏል። ክትባት እንኳን ማግኘት ያልቻለ ሳይንስ ነው።
Italy's worst afflicted cities.
A very dangerous is
ማንም አላየህ
is a tsunami.
የሰማይና የምድር ፈጣሪና የሰራዊት ጌታ የሆነው የልዑል እግዚአብሔር ሰላም ከእናንተ ጋር ይሁን። አሁን ያለንበት ጊዜ ከዚህ ከኮሮና ቫይረስ የተነሳ ዓለም ሁሉ የተጨነቀበት እጅግ ከባድና አስጨናቂ ጊዜ ነው። በዚህ ጊዜ ሁላችንም ልንጸልይ ይገባል። በተለይ ለሀገራችን ለኢትዮጵያና ለኤርትራ ሕዝብ እንደዚሁም ለዓለም ሁሉ፣ ዓለምን ሁሉ ሕዝብ ሁላችንንም እግዚአብሔር ከዚህ ከመጣው ክፉ በሽታ እንዲጠብቀን፣ በሰላም በጤና እንዲያሻግረን በጸሎት መትጋት ይኖርብናልና ይህንን ማሳሰብ እወዳለሁ። ይሄ አሁን የሚያስተምረው የዛሬ አርዕስቴ የመንፈሳዊ YouTube ፕሮግራም part 7 ኮሮና ቫይረስ የእግዚአብሔር ቁጣ ነውን የሚል ነው። እኔ በበኩሌ ይህ የእግዚአብሔር ቁጣ ነው ነው የምለው። ምክንያቱም የሰው ልጅ በተለይ ባለፉት 300 ዓመታት ከእግዚአብሔር እየራቀ፣ የራሱን ጣዖት እያቆመ፣ እግዚአብሔር እንደማያስፈልገው ሲሆን ኖሯል። ከ17ኛ ክፍለ ዘመን በፊት የነገሮች ሁሉ ማዕከልና center በማንኛውም ፍልስፍና አስተሳሰብ እግዚአብሔር ነበረ። ከ17ኛ ክፍለ ዘመን በኋላ፣ ከ Renaissance በኋላ፣ ከ Enlightenment ከሚባለው ፍልስፍና 18ኛ ክፍል ከነበረው በኋላ የነገሮች ሁሉ center የሰው ልጅ ሆነ። እግዚአብሔርን ረሳ። ከእግዚአብሔር እየራቀ ሄደ። በ19ኛ ክፍለ ዘመን የክህደት ፍልስፍና ነበረ። እግዚአብሔር የለም የሚል ፍልስፍና፣ እግዚአብሔር አያስፈልግም የሚል ፍልስፍና፣ ሃይማኖት አያስፈልግም የሚል ፍልስፍና፣ ሃይማኖት ለሰው ልጅ አደንዛዥ እጽ ነው የሚል ፍልስፍና ነበር። 20ኛ ክፍለ ዘመንም ላይ ደግሞ እንደዚሁ ብዙ አይነት ክፉ ነገር በሰው ልጅ ላይ ተፈጽሟል። ከዚህ ከተፈጸመው ነገር ውስጥ አንዱ ምንድን ነው? አንደኛ ዓለም ጦርነት በ Europe የነበረው፣ ከዛም ደግሞ ሁለተኛ ዓለም ጦርነት በ Europe እና በ North America በዓለም ሁሉ ላይ የነበረው፣ ከዛም ደግሞ የኮሙኒዝም እንቅስቃሴ በዓለም ሁሉ ላይ ይስፋፋ የነበረው፣ ለመደብ ትግል ሲባል የሰውን ልጅ ማጥፋት፣ totalitarian የሆነ መንግስት መመስረት፣ በዚህ አይነት ሁኔታ በብዙ ሚሊዮን የሚሆኑ ሰዎች አልቋል። በፋሽዝም ምክንያት ብዙ ሰዎች አልቋል፣ እናውቃለን፣ እስከኛም አገር ድረስ። በናዚ ደግሞ ብዙ ሰዎች በ Europe ላይ ተገድለዋል። በተለይ ከ6 ሚሊዮን የሚበልጡ Jew ዎች በናዚ ፍልስፍና ምክንያት ተገድለዋል። በዛን ጊዜ በ1928 ዓመተ ምህረት ላይ አንድ ወረርሽኝ ወይም ቸነፈር ተነስቶ ነበር፣ H1N1 የሚባል። ይህ ቸነፈር በዓለም ላይ ወደ 500 ሚሊዮን ሰው ይዞ ነበረ ይባላል። ከዛ ውስጥ ወደ 50 ሚሊዮን የሚሆን ሰው ሞቶ ነበረ ይባላል። በአሜሪካ እንኳ የሞተው ከ650 ሺህ ሰው በላይ ነበረ።
በዚህ ክፉ ነገር እየሰራ በነበረበት ጊዜ ደግሞ የእግዚአብሔር ቁጣ ምልክት ሆኖ ይህ ቸነፈር H1N1 የሚባል መጥቶ ዓለምን እንደጨረሰ ታሪክ ይነግረናል። በየዘመኑ ቸነፈር ይነሳል። አሁንም ደግሞ እኛ ባለንበት ጊዜ ይህ የእግዚአብሔር ቁጣ ነው ለማለት የሚያስችለው ምንድን ነው? በአጠቃላይ ሰዎች እግዚአብሔር ስላላወቁ ወይም ስላላመኑ የሚሰሩት ክፉ ነገር ብቻ አይደለም አሁን በዓለም ላይ የሚያስፈራው ለእግዚአብሔር ቁጣ ምክንያት ሊሆን ይችላል የምንለው። Even እናምናለን የሚሉ ሰዎች፣ እግዚአብሔር የሚያውቁ ሰዎች፣ የእግዚአብሔር ቃል የሚሰሙ ሰዎች፣ ቤተክርስቲያን የሚከታተሉ ሰዎች ሁሉ ሳይቀሩ ክፉ ነገር ላይ ክፉ ነገርን በመጨመር፣ አመፅ ላይ አመፅን በመጨመር፣ ጀርባቸውን ለእግዚአብሔር በመስጠት፣ የእግዚአብሔር ቃል አንድ ነገር ስል የእግዚአብሔር ቃል በዚህ ሰምቶ በዚህ ደግሞ በማፍሰስ፣ ሁሉም ወደ ፈለገው መንገድ በመሄድ። ኢሳይያስ 53 ላይ ምን ይላል? ስለ ክርስቶስ ስለታረደው በግ ስናገር፣ ስለ ታዛዡ የእግዚአብሔር ልጅ ስናገር፣ እኛ ሁላችን በገዛ መንገዳችን ሄድን፣ ተቅበዘበዝን፣ እሱ ግን ለእኛ ታዘዘ፣ በሱ ቁስል እኛ ተፈወስን። አሁን በዚህ በጾም ጊዜ ይህንን ጊዜ እያስታወስን ነው ለሰው ልጆች ደህንነት ክርስቶስ መሞቱን፣ ክርስቶስ ለሰው ልጆች መታረዱን። ይህንን ክርስቶስ ያደረገበት ምክንያት ምንድን ነው? አይሁዶችን አሁንም በምድር ላይ ያለን ሰዎች ሁሉ ኃጢአት ስርየት ይሆን ዘንድ ነው። ሁሉም ሰው የገዛ መንገዳችን ሄድን፣ እሱ ግን ታዘዘ፣ በሱ ቁስል ግን እኛ ተፈወስን። ስለዚህ ሁሉም ሰው በገዛ መንገዱ ስለሚሄድ፣ ለዚህ ዓለም ስለሚገዛ፣ ለስጋው ስለሚገዛ፣ እግዚአብሔር ስለሚረሳ፣ የእግዚአብሔር ቃል ስለማይፈጽም፣ ኃጢአት ስለበዛ፣ በዚህ ምድር ላይ እግዚአብሔር መንግስት መስፋፋት ሲገባው፣ ክርስቶስ የመሰረተው እግዚአብሔር መንግስት መስፋፋት ሲገባው፣ በክፉ ነገር ምክንያት ሰይጣን መንግስት እየተስፋፋ በሚሄድበት ጊዜ እግዚአብሔር ደግሞ የሁሉ ነገር ፈጣሪ ስለሆነ ኃያልነቱን ለማሳየት እግዚአብሔር ሊቆጣ ይችላል። የእግዚአብሔር ቁጣ ሊመጣ ይችላል። እሱ ወደ ሀገራችን እንኳን ስንመለስ የኛ ህዝብ የለመደው ምንድነው? አብሮ መብራት፣ አብሮ መጸለይ፣ በአንድ ቦታ ሆኖ ተሰብስቦ፣ even እስላም ክርስቲያኑ እንኳን በዓላት ወይ ሰርግ ሲሆኑ ባጠገብ ሆነው የሚመገቡበት፣ በአንድ በፍቅር የምንኖርበት ነበረ የኛ culture ኣችንም ሆነ history ያችን። አሁን ስናይ ለምሳሌ አንዱ አንዱን ይገድላል፣ አንዱ ሌላውን በዚህ በኩል አትለፍ ይላል፣ ሌላውን አስፈራርቶ አካባቢውን ለቆ እንዲሄድ ያደርጋል። አንዱ ዘር በሌላው ዘር ላይ የጥላቻ ቃል ያውጃል፣ ጦርነትን ያውጃል። ወገን በወገን ዘር በዘር ላይ ይነሳል እና የዚህ አይነት ሁኔታ ውስጥ ነው የገባ ነው። ይህ እንኳን ስናይ አሁን ግን ያለው ሁኔታ ካየን ደግሞ ምንድነው? አሁን ይሄ በሽታ ያመጣው ነገር ምንድነው? ሰው በአንድ ላይ እንዳይሰበሰብ፣ ከጎረቤቱ ጋር እንዳይገናኝ፣ መስሪያ ቤት ጋር ካለው አብሮ ሆኖ እንዳይሰራ፣ ትምህርት ቤት አብሮ እንዳይሄድ፣ አብሮ እንዳይጸልይ የሚያደርግ ይህ አስከፊ ነገር ሲፈጠር እንግዲህ ወደ ልባችን እንኳን ተመልሰን እንግዲህ የት ነው ያለነው ብለን እንድናስብ ሊያደርገን ይገባል። የእስራኤልን ታሪክ በብሉይ ኪዳን ላይ ስናነብ እስራኤል ሕዝብ እግዚአብሔር የመረጠው ሕዝብ ነበረ። በመካከላቸው ነቢያትን ያስነሳላቸው ነበረ። ከግብፅ ባርነት አወጣቸው፣ በሙሴም መራቸው። ማታ በእሳት ቀን ላይ ደግሞ በዳመና እየመራቸው፣ ከአለት ላይ ውሃ እያፈለቀ በበረሃ ላይ እያጠጣቸው፣ ከሰማይ መና አውርዶ እያበላቸው፣ ከጠላቶቻቸው እጅ እየታደጋቸው ወደ ተስፋይቱ ዮርዳኖስ ተሻግረው ወደ ተስፋይቱ ምድር ደረሱ። እዛም ከደረሱ በኋላ ከተወሰኑ ዓመታት በኋላ እግዚአብሔርን እየረሱ ባዕድ አምልኮን ያመልኩ ነበረ፣ ጣዖትን ያመልኩ ነበረ። የዚያን ጊዜ እግዚአብሔር እየተቆጣ አንዳንድ ጊዜ ለፍልስጤማውያን አሳልፎ ይሰጣቸዋል፣ አንዳንድ ጊዜ ለአማሌቃውያን አሳልፎ ይሰጣቸዋል፣ አንዳንድ ጊዜ ደግሞ ለአሦራውያን አሳልፎ ሰጥቷቸዋል፣ ሌላ ጊዜ ደግሞ ለባቢሎናውያን አሳልፎ እንደሰጣቸው እናያለን። ከዛ ደግሞ እነሱ በንስሐ ሲመለሱ ከቀጣቸው በኋላ ኃያልነቱና አምላክነቱ ካሳያቸው በኋላ ቃል ኪዳኑን እያሳደሰ ከነሱ ጋር የእስራኤል ሕዝብን ቃል ኪዳን ይጠብቅ ነበረ። እና እነዚህ እንግዲህ የተመረጠው የተባለው የእስራኤል ሕዝብ ነው እንግዲህ እግዚአብሔርን ሕግ ያፈርስ የነበረው ልባቸው የደነደነው ምንድነው ብሎ እግዚአብሔር ቃል ይህ ሕዝብ በከንፈሩ ያመልከኛል፣ ልቡ ግን ከኔ የራቀ ነው። በአሁኑም ሰዓት ላይ ብዙዎች እኛ እግዚአብሔርን እናውቃለን፣ የእሱ ቤት እንሄዳለን፣ በእግዚአብሔር እናምናለን፣ ትእዛዙን እንጠብቃለን ልንል እንችላለን። ግን ኢሳይያስ ላይ ያለው እግዚአብሔር ቃል ምንድነው? ይህ ሕዝብ በከንፈሩ ያመልከኛል፣ ልቡ ግን ከኔ የራቀ ነው። ስለዚህ እኛ ብናምን በአፋችን ብናምነው እንኳ ግን በአካሄዳችን በአኗኗራችን ግን እንደ እግዚአብሔር ፈቃድና ሕግ የማንኖር ከሆነ ይሄ እንግዲህ የእግዚአብሔር ቁጣ ሊያስከትል ይችላል። እግዚአብሔር ጻድቅ አምላክ ነው፣ ቅዱስ አምላክ ነው። ከኃጢአት ጋር አይደራደርም። በትንቢተ ዮናስ ላይ ስናይ እግዚአብሔር ዮናስን፣ ነቢዩ ዮናስን ወደ ነነዌ ሕዝብ ይልካል። የነነዌ ሕዝብ ክፋት በፊት ደርሷልና ሄደ ወደ እኔ እንዲመለሱ ንገራቸው ብሎ ዮናስን ይልከዋል። ዮናስ ግን እግዚአብሔር ወደ ላከው መንገድ መሄድ ትቶ ወደ ጠርሴስ ይሄዳል። ለምን? ዮናስ አረማውያን የሆኑት ነነዌ ሕዝብ እንዲድኑ አልፈለገም። በዛን ጊዜ የነበረው የእስራኤል አስተሳሰብ አረማውያን እንዲድኑ አይፈልጉም ነበር፣ እንዲጠፉ እንጂ። ስለዚህ ዮናስም በቃ አልነግርም ይህንን ቃል መዳን የለባቸውም ብሎ ወደ ጠርሴስ ይሸሻል። በዚህን ጊዜ እግዚአብሔር በቀጥቶት በአሳ ነባሪ ሆድ ውስጥ 3 ቀን ከቆየ በኋላ ተመልሶ በንስሐ እንደገና እግዚአብሔር የላከውን ነገር ቃል ይናገራል ለነነዌ ሕዝብ። የዚህ ነነዌ ሕዝብ ወደ እግዚአብሔር ካልተመለሳችሁ በ40 ቀን ውስጥ ትጠፋለች ብሎ ይናገራል። የዚህን ጊዜ የነነዌ ሰዎች ወደ እግዚአብሔር ተመለሱ። ከንጉስ ጀምሮ እስከ ትንሹ ድረስ ወደ እግዚአብሔር በንስሐ ይመለሳሉ። የዚያን ጊዜ እግዚአብሔር ደግሞ ሊያደርግ የነበረውን ነገር ተወ። ከዛ በኋላ የነነዌ ሕዝብ ከዚህ ሊመጣ ከነበረው ከእግዚአብሔር ቁጣ ሊድኑ ቻሉ። የእስራኤል ሕዝብ ከነቢያትም በላይ ጌታችን ኢየሱስ ክርስቶስ ራሱ በመካከላቸው ተወልዶ ኖሯል። የእግዚአብሔር ቃል አስተምሯል። በእግዚአብሔር መንፈስ ተሞልቶ የእግዚአብሔር ቃል በደንብ ገብቷቸው ነበረ። እነሱ ግን ክርስቶስ ራሱን ከእግዚአብሔር ጋር እኩል አደረገ በሚል ክስ ወደ ጲላጦስ አቅርቦ ሰቀሉት። ከዛም በኋላ ደግሞ ሐዋርያትንም ደግሞ በመካከላቸው ተነስተው ስለ ክርስቶስ ሲያስተምሯቸው ገደሏቸው፣ አሳደዷቸው። ከዛ በኋላ የእስራኤል ሕዝብ ምንድነው የደረሰባቸው? Part 5 ላይ ባለፈው ተናግሬ ነበረ። እግዚአብሔር የእስራኤልን ሕዝብ እንደቀጣቸው እናያለን። በሮማውያን አማካይነት በ70 ዓመተ ምህረት ላይ ሮማውያን ሄደው እስራኤልን አገር እንደደመሰሱ፣ ቤተ መቅደሳቸውን እንዳፈረሱ፣ ሕዝባቸው እንዳለቀ፣ አገራቸው ባድማ ሆና እንደቀረች እናያለን። ሐዋርያ ጳውሎስ ምን ይላል? የእስራኤል ታሪክ የተጻፈው ለእኛ ትምህርት እንዲሆነን ዘንድ ነው ይላል። የእስራኤል ሕዝብ ሁሉም ከአለት ውሃ ጠጡ፣ ከመና ተመገቡ። እግዚአብሔር ማታ በእሳት ቀን በደመና መራቸው። ግን ሁሉም ወደ ተስፋይቱ ምድር አልገቡም። ብዙዎች ወድቀው ቀሩ። ይህ የተጻፈው ለእኛ ምሳሌ ይሆን ዘንድ ነው ይላል ሐዋርያ ጳውሎስ ሲናገር። ስለዚህ እኛ ከዚሁ ትምህርት ልንወስድ ይገባናልና ስለዚህ ይሄ የእግዚአብሔር ቁጣ ምልክት ሊሆን ይችላል። ለዚህ መፍትሄ ምንድነው ካልን ቤተክርስቲያን አሁን ማድረግ ያለባት፣ ምእመናን አሁን ማድረግ ያለባቸው ነገር ምንድነው? ትንቢተ ኢዩኤል ምዕራፍ 2 ላይ የጻፈው ቃል ነው። ትንቢተ ኢዩኤል ምዕራፍ 2 ላይ ምን ይላል? አሁንስ ይላል እግዚአብሔር በፍጹም ልባችሁ በጾምና በልቅሶና በዋይታ ወደ እኔ ተመለሱ፣ ልባችሁን እንጂ ልብሳችሁን አትቅደዱ። አምላካችሁ እግዚአብሔር ቸርና መሐሪ ነውና ቁጣው የዘገየ ምሕረቱም የበዛ ለክፋትም የተጸጸተ ነውና ወደ እርሱ ተመለሱ። የሚመለስና የሚጸጸት እንደሆነ ለአምላካችሁ ለእግዚአብሔር የእህልና የመጠጥ ቁርባን የሚሆነውን በረከት የሚያተርፍ እንደሆነ ማን ያውቃል? በጽዮን መለከት ንፉ፣ ጾምንም ቀድሱ፣ ጉባኤውንም አውጁ፣ ሕዝቡም አከማቹ፣ ማህበሩንም ቀድሱ፣ ሽማግሌውንም ሰብስቡ፣ ሕፃናቱን የሚጠቡትንም አከማቹ፣ ሙሽራውንም ከእልፍኙ ሙሽራይቱንም ከጫጉላ ይውጡ። የእግዚአብሔር አገልጋዮችም ካህናት ከወለሉና ከመሠዊያው መካከል እያለቀሱ አቤቱ ለሕዝብ ይራራ፣ ለአሕዛብ እንዳይነቀፉ ርስትን ለማላገጫ አሳልፈህ አትስጥ፣ አሕዛብ መካከል አምላካቸው ወዴት ነው ይላሉና፣ እግዚአብሔርም ስለ ምድሩ ቀና፣ ለሕዝቡም ይራራለታል። ስለዚህ በዚህ ሰዓት ላይ ማድረግ ያለብን ምንድነው? ሁላችን የእግዚአብሔር ምሕረትን በጾም በጸሎት በንስሐ መንፈስ በተሰበረ ልብ ወደ እግዚአብሔር መቅረብና መጸለይ ይኖርብናል። እዚህ ላይ ትንቢተ ኢዩኤል እንዳለው እግዚአብሔር ከመጣው ቁጣ ሊያድነን፣ ምሕረቱን ሊያወርድልን፣ ሕዝባችንን አገራችንን ሊጠብቅልን፣ ሁሉ ነገር እግዚአብሔር ወደ ሰላም ሊቀይር ይችላል። ይህ ጊዜ ለኛ እግዚአብሔርን ኃያልነት እግዚአብሔርን ማንነት የምናይበት ጊዜ ነው። የእግዚአብሔር ቃል በሌላ ቦታ ምን ይላል? እስቲ ዝም በሉና የእግዚአብሔር ታላቅነት የእግዚአብሔር ድንቅ አድራጊነት አስቡ ይላል። እስቲ ጸጥ ብላችሁ ስለ እግዚአብሔር ኃያልነት፣ ስለ ታላቅነቱ፣ ስለ ድንቅ ስራው እስቲ አስቡ ይላል። አሁን ሁላችንም በያለንበት አገር በያለንበት ቦታ በዚህ በ social distancing ምክንያት ከስራም ትተን ወትምህርትም ትተን የተለያየ ማህበራዊ ጉዳይ ትተን ቤታችን ቁጭ ሆነን ሊሆን ይችላል። በዚህ ጊዜ ስለ እግዚአብሔር ኃያልነት እናስብ፣ ስለ እግዚአብሔር ድንቅ ስራ እናስብ፣ ስለ እግዚአብሔር ምሕረት እናስብ፣ እግዚአብሔር በክርስቶስ በኩል የሰጠንን የምሕረት እድል እናስብ። በዚህም ጊዜ ንስሐ ከገባን ከጾምን ከጸለይን እግዚአብሔር በምሕረቱ ወደኛ ይመጣል፣ ሊመጣ ካለውም ቁጣ ይጠብቀናል። ስለዚህ ይህ የጸሎት መንፈስ ሊኖረን ያስፈልጋል። ሌላው ነገር መናገር የምፈልገው ምንድነው? ዓለም ደግሞ በጣም በኃያልነቷ በቃ ሁሉ ነገር በቁጥጥር ስር እንዳደረገ አድርጋ የምታስብበት ጊዜ ነበረ። አሁን ያለንበት ጊዜ ሳይንስ ሁሉ ነገር እንደተቆጣጠረ፣ ኃያላን ሁሉ ነገር እንደተቆጣጠሩ፣ ምንም ነገር እንደማያስፈልጋቸው የሚያስቡበት ሰዓት ነው። እስከ ህዋ የደረሱበት፣ በህዋ እንኳን ለመኖር ቦታ እያዘጋጁ ያሉበት ሰዓት ነው። ሳይንስ ብዙ ነገር በመድረስ even human cloning የሚባለውን ሰውን እንኳን እስከ መፍጠር የደረሰበት ሰዓት ነው። ግን በአሁኑ ሰዓት ላይ የኃያላን ኃይል የት ነው ያለው? የሳይንስ ጥበብ የት ነው ያለው? Even ይሄ በሽታ እንኳን ከመጣ ከ3 ወር በላይ አልፏል። ክትባት እንኳን ማግኘት ያልቻለ ሳይንስ ነው። ሰው ለሰው ጥበብ የሰጠው እግዚአብሔር ራሱ ነው። እግዚአብሔር ሳይንስ እንዲኖር፣ ቴክኖሎጂ እንዲኖር እግዚአብሔር ይፈልጋል። ግን የዚህ ሁሉ ነገር ምንጭ እግዚአብሔር መሆኑን የሰው ልጅ ሊያውቅ ይገባል። አሁንም እግዚአብሔር ለሰዎች ጥበብን ይሰጣል፣ ለሐኪሞች ጥበብን ይሰጣል፣ ለሳይንሱ ጥበብን ይሰጣል። ለዚህ ሕክምና ለዚህም በሽታ ሕክምና ሊኖር ይችላል። ተስፋ አለን፣ በእግዚአብሔር ተስፋ እናደርጋለን። ነገር ግን የሁሉም ኃይልና የሁሉም ጥበብ ምንጭ ግን እግዚአብሔር ራሱ ነው። ለሰው ጥበብን የሚሰጠው እውቀቱን የሚሰጠው እግዚአብሔር ራሱ መሆኑን ዓለም ሊያውቅ ይገባል። አሁን ኃያላንም ያወቁ ይመስላል። Even በአሜሪካን ፓርላማ እንኳን Bible ይዞ ሲያሳይ ነበረ ትራምፕ እና የአሜሪካን ሕዝብ መሪ እግዚአብሔር ነው እንጂ መንግስት አይደለም ብሎ እስከ መናገር እንኳን ደርሷል። ጸሎት እናድርግ እንኳን እስከ ማለት ደርሷል። ብዙዎች ኃያላን ነገስታት በዓለም ላይ ያሉ እግዚአብሔር ኃያልነቱን አሳይቷል። ስለዚህ ይህ ሰዓት በእርግጥ እግዚአብሔር ለትምህርት ሊያስተምርም ብሎ ያደረገው ነገር ሊሆን ይችላል።
የእርሷ አዝማሪ
ሌላው ነገር በአሁኑ ሰዓት ላይ የሚሰማው ነገር ምንድን ነው? ብዙዎች ይህንን ኮሮና ቫይረስ የመጨረሻ ምልክት ነው፣ ዮሐንስ ራእይ ላይ የተጻፈው ቸነፈር ነው።
አሏት ነባሪ
እንዲያውም በ16 ክፍለ ዘመን የነበረ ኖስትራዳሙስ የተባለ የፈረንሳዊ mystic
ዓለሙን መካሪ
astrologist ብዙ ትንቢት ተናግሮ የነበረ ሰው ነው። ይሄ ሰው mystic ማለት ከእግዚአብሔር ጋር ቅርበት ያለው፣ በጸሎት ከእግዚአብሔር ጋር የቀረበ፣ እግዚአብሔር ምስጢር የገባው እንደማለት ነው። እና ይሄ ሰው ከተናገራቸው ብዙ ነገሮች በዓለም history ተፈጽሟል።
ብርሃን
እና የኖስትራዳሙስ ምን ብሏል? 2020 ላይ የአሜሪካን ፕሬዝዳንት impeach ይሆናል፣ ውሃም ከባህር ላይ ከፍ ይላል፣ በአፍሪካ ላይ ደግሞ የሆነ ቦታ ምንድነው አንበጣ ይመጣል ብሎ ተናግሯል።
መተሽ አጋንንት አንቺን ሲያዩሽ
ስለዚህ ይሄ ቸነፈርም ኖስትራዳሙስ የተናገረው የመጨረሻ ዘመን ምልክት ነው፣ አሁን በቃ መጨረሻ መጥቷል እያሉ የሚያስተምሩ የመጽሐፍ ቅዱስ አስተማሪዎችና የመንፈሳዊ ትምህርት አስተማሪዎችም አሉ።
በሴራ እንደ ፀሐይ
ለዚህ የኔ አስተያየት ምንድነው?
በእሳት ሲያበራ
ቤተክርስቲያን ውስጥ የሚያስተምሩ ሰዎች ሲያስተምሩ አንድ ነገር መጠንቀቅ ያለባቸው ነገር ምንድነው? የእግዚአብሔር ድምጽ ማዳመጥ አለባቸው። ግን ሰውን የሚያስደነግጥ ነገርም መናገር የለባቸውም። ማለት እኛ ምንድነው ስለ መጨረሻ መጽሐፍ ቅዱስ የሚያስተምረን ምንድነው? መጨረሻ መቼ እንደሆነ ቀኑንና ሰዓቱን ጊዜውን ከእግዚአብሔር በስተቀር ማንም አያውቅም ይላል። ስለዚህ ቸነፈር ቢመጣ እንኳን ቸነፈር በሰዎች ታሪክ በ human history ብዙ ጊዜ ተከስቷል። ዓለም ግን እስካሁን ድረስ አለ። ስለዚህ እኛ ማድረግ አለብን ምንድነው? መጨረሻ ነገ መጣ ወይ next year መጣ ወይም ከተወሰኑ ዓመታት በኋላ ይሆናል የሚለው ነገር ላይ ሳይሆን ማተኮር ያለብን አሁን በዚህ ሰዓት ላይ አሁን ይሄ በሽታ በየቦታ እየተስፋፋ በሄደበት ሰዓት ላይ ጸሎት ማድረግና ከዛ በኋላ ደግሞ ሳይንስም ሆነ አገር መንግስታት በሚሰጡት ጥንቃቄ መከተል ይኖርብናል። ከዛ በኋላ ደግሞ በእግዚአብሔር መተማመን ደግሞ ይኖርብናል። ወደ እግዚአብሔር መጸለይ፣ በእግዚአብሔር እረኝነት መጸለይ።
ምጽዋት ጻፈ
ዳዊት ንጉስ ምን ይላል? እረኛ ሆኖ በልጅነቱ ይኖር ነበርና ብዙ ጊዜ ድብ አውሬ ይመጣ ነበር፣ ሊነጥቅ ሊበላው ይመጣ ነበርና እግዚአብሔር ይጠብቀው ነበር።
ንግባ ፈጥሮታል
ስለዚህ ዳዊት ምን ብሎ ይናገራል? እግዚአብሔር እረኛዬ ነው። ዳዊት መዝሙር 23 ላይ
ሰበብ
የሚያሳጣኝ ነገር ምንም የለም፣ ስለ ስሙ በጽድቅ መንገድ ይመራኛል፣ በሞት ጥላ መካከል እንኳ ቢያልፍ አልፈራም፣ እግዚአብሔር ከክፉ ነገር ይታደገኛል ብሏል።
ይበልጣል ከሰዓት
ስለዚህ እኛ በእግዚአብሔር ምናምን በእግዚአብሔር እረኝነት እንድንተማመንና ከእግዚአብሔር በላይ ምንም ነገር እንዳልሆነ እግዚአብሔር ከዚህም ክፉ ነገር ሊያሻግረን ሊያሳልፈን እንደሚችል በዚህ ነገር መተማመን ይኖርብናል።
ጨለማ ክፋት
እግዚአብሔር ሌላም እድሜና ሌላም ጊዜ እንደሚሰጠን ሁሉ ነገር እንደሚያልፍ normal እንደሚሆን ተስፋ ልናደርግ ይገባል።
ግዛት
እና ቤተክርስቲያን ህዝብን ማጽናናት የተስፋ ቃል መስጠት
ቃል ኪዳንሽ እጅግ ታላቅ ነው ከጥንት
ይኖርባታል። በመጽሐፍ ቅዱስ ታሪክ ላይ ስናይ የንጉስ ሕዝቅያስን ታሪክ ስናይ ንጉስ ሕዝቅያስ ወደ መጨረሻ አካባቢ የደረሰበት ታሪክ ስናይ ኢሳይያስ 18 ላይ በዛ ወራት ሕዝቅያስ ለሞት እስኪደርስ ድረስ ታመመ ይላል።
እንዴት ይተካል ከሰማይ እናት ታይቶ አይጠገብም እኛን በቀኝ
ነቢዩም የአሞጽ ልጅ ኢሳይያስ ወደ እሱ መጥቶ እግዚአብሔር እንዲህ ይላል፣ ትሞታለህ እንጂ በሕይወት አትኖርም፣ ቤትህን አስተካክል አለው። ሕዝቅያስም ፊቱን ወደ ግድግዳ መልሶ እንዲህ ሲል ወደ እግዚአብሔር ጸለየ። አቤቱ በፊትህ በእውነትና በፍጹም ልብህ እንደሄድኩ ደስ የሚያሰኝም እንዳደረግኩ ታስብ ዘንድ እለምንሃለሁ። ሕዝቅያስ እጅግ አድርጎ አለቀሰ። የእግዚአብሔር ቃል ወደ ኢሳይያስ እንዲህ ሲል መጣ። ሂድ ሕዝቅያስን እንዲህ ብለህ ንገረው፣ የአባትህን የዳዊትን አምላክ እግዚአብሔር እንዲህ ይላል፣ ጸሎትህን ሰምቻለሁና እንባህን አይቻለሁና፣ እነሆ በዕድሜህ ላይ 15 ዓመት እጨምርልሃለሁ፣ አንተና ይችን ከተማ ከአሦራውያን እጅ እታደግሃለሁ። የኢሳይያስን ታሪክ ኢሳይያስን ትሞታለህ ብሎ፣ ይቅርታ አድርጉልኝ፣ ንጉሥ ሕዝቅያስን ትሞታለህ ብሎ ነቢዩ ኢሳይያስ ተናግሮት ነበር። ሕዝቅያስ ማን ነው ብላችሁ ከጠየቃችሁኝ 1000 ዓመት በሚሆን ጊዜ በነበረው በእስራኤል ነገስታት ታሪክ ሶስት ነገስታት ብቻ ነበሩ እግዚአብሔርን ያስደሰቱ። አንዱ ንጉስ ዳዊት ነው። አንዱ ንጉስ ኢዮስያስ ነው። አንዱ ንጉስ ሕዝቅያስ ነው። ይሄ አሁን ያነበብኩት ሕዝቅያስ። ሕዝቅያስ በሕይወቱ ዘመን ሁሉ እግዚአብሔር ያስደሰተ ነበረ። ግን ትሞታለህ ስለው አለቀሰ እና እግዚአብሔር ሰማውና በእድሜ ላይ እድሜ ጨምሬልሃለሁ፣ 15 ዓመት ጨምሬልሃለሁ፣ አንተ ትኖራለህ፣ ይህችን ከተማ ከአሦራውያን እጅ ትታደጋለህ። ስለዚህ እግዚአብሔር ለእኛም እድሜ ይሰጠናል፣ እድል ይሰጠናል። ዋናው ነገር ምንድን ነው? ካሁን በኋላ life normal ሆኖ ይሄ በሽታ ይሄ ወረርሽኝም አልፎ በምንኖርበት ህይወት ላይ ስራ ስንሰራ፣ ትምህርት ስንማር፣ ቢዝነስ ስናካሂድ፣ ቤተሰብ ስንመሰርት ይህንን በጭንቅ ጊዜ የታደገንን አምላክ እያስታወስን በህይወታችን እግዚአብሔርም ያለበት ህይወት እንዲሆን ያስፈልጋል። ሌላው ደግሞ ምንድነው? መጨረሻ ዘመን በእርግጥ ይመጣል። ይህ ያለንበት ዘመን የዓለም ፍጻሜ የተቃረበበት ጊዜ ይመስላል።
ያነበብነው ገና ያግዘን
ግን መከተል ያለብን የማን ምክር ነው? የሐዋርያ ጳውሎስ ምክር ነው። አንደኛ ቆሮንቶስ ምዕራፍ 7 ላይ የመጀመሪያ ክርስቲያኖች ክርስቶስ አሁን ይመጣል፣ በእነሱ ትውልድ ይመጣል ብሎ ይጠባበቁ ነበረ እና የቆሮንቶስ ሰዎች ወደ ሐዋርያ ጳውሎስ መልእክት ጽፉለታል።
ታማላለን
ምን ብለው ይጠይቁታል? አሁን መጨረሻ ስለቀረበ እኛ እናግባ ወይስ ያለ ጋብቻ እንኑር ብለው ይጠይቁታል። እና በዚህ ጊዜ ብዙ ምክር ከመከራቸው በኋላ ምን ይላል ሐዋርያ ጳውሎስ?
በቅሎም
ዳሩ ግን ወንድሞቼ ሆይ ይህንን ነገር እነግራችኋለሁ ይላል። ዘመኑ አጭር ሆኗል።
መስሎን ነበር አሚን
ከእንግዲህ ወዲህ ሚስቶች ያሏችሁ እንደሌላችሁ ይሁኑ፣ የሚያለቅሱም እንደማያለቅሱ፣ ደስ የሚላቸው ደስ እንደማይላቸው፣ የሚገዙ ምንም እንደሌላቸው፣ በዚች ዓለም የሚጠቀሙ በሙሉ እንደማይጠቀሙ ይሁኑ።
ሁሉም ተሸካሚ
የዚች ዓለም መልክ ኃላፊ ነውና።
እናንተም ሂዱ እኛም ወደዚያው
ዞሮ ዞሮ የዚህ ዓለም መልክ ኃላፊ ነው። ይህ ዓለም ጠፊ ነው። በዚህ ዓለም ውስጥ ብዙ መከራ አለ፣ ብዙ ውጣ ውረድ አለ። ግን በሕይወት ዘመን እስካለን ድረስ ግን ልባችንን በዓለም ሀብት ላይ፣ በዓለም ነገር ላይ፣ በዓለም ምቾት ላይ፣ በዓለም ደስታ ላይ ማድረግ ሳይሆን በእግዚአብሔር ላይ አድርገን ቀሪ ዘመናችን እንድንኖር ይህ የእግዚአብሔር ፈቃድ ነው። እግዚአብሔር ከነገሮች ሁሉ አሳልፎ አሻግሮን በደስታ በሰላም የምንኖርበት ጊዜ ይመጣል።
ለሰሪው ለመስጠት አፈር
በአሁኑ ሰዓት ላይ አሁን ከሀገራችንም እንደምንሰማው በተለያየ ቦታ እንደምንሰማው ከዚህ በሽታ ካመጣው social distancing ምክንያት ቤተክርስቲያን እንኳን ሄዶ መሳለም እየተከለከለ ነው። ቤተክርስቲያን መሰብሰብ እየተከለከለ ነው። በአንድ ቦታ ሆኖ መጸለይ እንኳን እየተከለከለ ነው። ግን ሁላችንም ባለንበት ቦታ ሆነን እግዚአብሔር ማሰብ እንችላለን።
ፍረድ ቢሉኝ ፈረደኛ ነው።
እግዚአብሔር ለኛ ቅርብ ነው፣ ሩቅ አምላክ አይደለም። ስለዚህ በግላችን ሆነን በጽሞናና በጸሎት ከእግዚአብሔር ጋር መጣበቅ እንችላለን።
ሲቀምስ ሞት
ሐዋርያ ጳውሎስ ምን ይላል? ታስሬ በነበረ ጊዜ፣ በሮማ ንጉሥ ታስሬ በሮም የነበረኩ ጊዜ ሁሉም ሰው ከኔ እኔን ከዱኝ።
ይቅር ይላሉ ይቀራል ወዶ
ደማስ የሚባለው ጓደኛ እንኳን ከዳኝ። ክርስቶስ ግን ባጠገቤ ሆኖ አበረታኝ፣ ከአንበሳም አፍ አወጣኝ።
ይቅር ይላሉ ይቀራል ወዶ
ስለዚህ እኛ የምናምነው አምላክ አጠገብ ሆኖ የሚያበረታ ነው፣ የማይርቅ ነው።
ድንጋይ
ሰው እንኳን እርስ በርስ መገናኘት በማይፈቀድበት ሰዓት፣ ቤተሰብ እንኳን እርስ በርሱ እየተጠነቀቀ በሚገናኝበት ሰዓት፣ እግዚአብሔር ግን ከትንፋሻችን የበለጠ ለእኛ ቅርብ ነው።
ተሳፋሪም ሰዎች ከሆናችሁ
ይህንን ቅርብ ከሆነ አምላክ ጋር እንኑር። አሁን በግላችን እግዚአብሔር የምናመልከው የምንጸልይ ከሆነ ነገ ደግሞ ቤተክርስቲያን ተሰብስበን የምንጸልይበት ሰዓት ሲመጣ የእግዚአብሔር ምስጢር ስለሚገባን እግዚአብሔር በእኛ ይከብራል።
ሂያጅ ተሳፋሪም ሰዎች ከሆናችሁ ኧረ በመቼው ቀን ትሰራላችሁ?
ቤተክርስቲያን በእርግጥ የተሰራው በድንጋይ ነው፣ ግን ሲሚንቶው ፍቅር መሆን አለበት ይላል ቅዱስ አውግስጢኖስ።
አይቀር ረገጡኝ ብትል
በፍቅር በአንድነት ተሰብስበን እግዚአብሔር ስናመልክ የእግዚአብሔር ክብር ስለሚሞላ ያ ክብር ዓለምን ሁሉ ሊለውጥና ወደ እግዚአብሔር ሊመልስ ይችላል።
ረገጡኝ ብትል ምድር አትቆጣ።
ሰዎች ሁሉ ስለ እግዚአብሔር ክብር ሊያውቁ ይችላሉ። ስለዚህ በዚህ ጊዜ ከእግዚአብሔር ጋር ሆነን በጸሎት መቆየት ይኖርብናል።
ያንተ ነው ሽማውን ብንጣ
ቤተክርስቲያን ደግሞ ሊኖራት ያላት ኃላፊነት ምንድን ነው? ቤተክርስቲያን በዚህ በወረርሽኝ ሰዓት ምእመናንን ሆነ ዓለምን በማጽናናትም ወይ ተስፋ በመስጠትም ስለ እግዚአብሔር ቃል በመናገርም በጾምና በጸሎት የመጀመሪያ ቦታ ልትይዝ ይገባታል።
ዲያቆናት፣ ቀሳውስት ዲያቆናት፣ ቀሳውስት
በዚህ አይነት ሁኔታ በዚህ በችግር ጊዜ ቤተክርስቲያን ዓለምን መምራትና መንጋዋን መምራት፣ ለመንጋዋ ተስፋ መስጠት ትችላለች። አንድ ምሳሌ መናገር እፈልጋለሁ። በ6ኛ ክፍለ ዘመን ወደ 590 ዓመተ ምህረት አካባቢ በሮም ከተማ ላይ ወረርሽኝ ተነስቶ ነበረ ይባላል። ይህ ወረርሽኝ በተነሳ ጊዜ በዚያን ጊዜ የነበረው Pope Gregory the Great የሚባል Pope ነበረ። ይህ Pope በ Catholic Church history ከተነሱት pope ኦች ሁሉ አራት Great የሚባሉ አሉ። አንዱ John Paul Great ይባላል። አራት አሉ። ከዚህ ውስጥ አንዱ Gregory the Great የተባለው የስድስተኛ ክፍለ ዘመን የነበረው pope ነው። በገዳም የነበረ ነበረ። ከዛ ተወስዶ በግድ ነበረ ጳጳስ የተደረገው፣ ርዕሰ ሊቃነ ጳጳስ የተደረገው። ራሱን እንኳ ሲጠራ የአገልጋዮች አገልጋይ ነኝ ብሎ ነው የሚጠራው። ብዙ ስራዎች ነው የሰራው።
የጌታ ስቅለቱን ዲበ
የ mission ን ስራ እስከ እንግሊዝ ድረስ አስፋፍቷል ይባላል እና ከእግዚአብሔር ጋር ቅርበት ነበረው እና እሱ እያየ በሮም ከተማ ብዙ ሰዎች በወረርሽኝ ይሞቱ ነበረ።
ይህንን ረቀውኩ ሕፃናቱን የዮሴፍ ሮቤ ታጠና
በዚህም ጊዜ ይህ pope፣ ይህ ርዕሰ ሊቃነ ጳጳሳት ለምእመናን ምን ይላቸዋል? ዑደት እናድርግ ብሎ የ3 ቀን ዑደት ያዛል።
ቁስቋም ግብፅ
ዑደት አድርገው በሶስተኛ ቀን እኩለ ቀን ላይ ዑደት እያደረጉ እያሉ pope ኡ መልአክ ያሉ፣ ይህ መልአክ ሰይፍ ይዞ በሽታውን ሲገስጸው እና ከዛ ሰዓት በኋላ ወረርሽኙ ቆመ ይባላል።
በዚያ በበረሃም ዘመን ክረምቱን ውሃ የእህት እናቱን የሄሮድስን ጥፋት ለሰማ
አሁን ይሄ በሮም ላይ፣ በሮም ከተማ ቪያ ኮንቺላሲዮን በሚባለው ቦታ ፒያሳ አንጀሎ የሚባል ቆሞ ይታያል።
ናዝሬት ገባች በእውነት ርስቷ አይቀርም።
ይሄ የምን angel ነው? ያንን ወረርሽኝ ያቆመው angel ነው። የዛን ጊዜ ምእመናን ጸልየው፣ በእርግጥ ባለፈው ስናገር ምንድነው ብያለሁ?
ወዲያውም ደረሰ ጌትነቱን 40 ሌሊት መዓልት
የሐዋርያት ስልጣን የተቀበሉ ጳጳሳት፣ ካህናት፣ ዲያቆናት፣ አገልጋዮች፣ ቄሶች አሉ ብዬ ነበረ።
40 ሌሊት መዓልት ጾመ ወጸሎቱን ያደረገ
ቄሶች ሲያስቀድሱ ሲጸልዩ እግዚአብሔር ጸጋውን ይሰጣል፣ በረከቱን ይሰጣል።
በባሕረ ዮርዳኖስ የጌታ ጥምቀቱን
ግን አንድ ነገር ደግሞ ሌላ ያነበብኩት ነገር አለ። Ex opere operato እና ex opere operantis የሚባል ነገር።
በነአስቱ ሆሳዕና
ለምሳሌ ጸሎት ሲደረግ ወይም ምስጢራት ሲደረግ ምስጢራት ራሳቸው ምስጢሩ ራሱ ቅዳሴው ራሱ በራሱ ኃይል አለው።
ክረምቱን ላይሶን ሰግደው አልዳኑም
በራሱ ኃይል አለው። ይህ ኃይል ምን ይባላል? Ex opere operato ይባላል። ሌላው ደግሞ ኃይል ምንድን ነው?
አልቀሩም አልተኙም ጌታችን ኢየሱስን
ከቀዳሹ ከቄሱ ጸጋና ከእግዚአብሔር ጋር ካለው ቅርበት የተነሳ የሚጨምረው ኃይል ነው እና ከምእመናኑ ደግሞ disposition ወይም ለዛ ነገር ለጸሎት ከመዘጋጀቱ የተነሳ የሚመጣ ጸጋ ነው።
ወድቆ በበረሃ ለምለም
ይህ እንግዲህ ምንድን ነው የሚያሳየው? ያዕቆብ የተናገረው ቃል ያስታውሳል።
ዘለፍ የወጡን
ጸሎት፣ የጻድቅ ሰው ጸሎት ኃይል አላት። ኤልያስ እንደኛ ሰው ነበረ።
ፀሐይም ጠለቀች ዘመን ሌሊቱን ጨረቃ
ዝናብ በምድር ላይ በጠፋ ጊዜ እሱ ሲጸልይ ዝናብ እግዚአብሔር የሰማይ መስኮት ከፈተ ይላል። ስለዚህ አገልጋዮችና የቤተክርስቲያን መሪዎችና አባቶችም በጸሎታቸው በጾማቸው እንግዲህ በዚህ ሰዓት ላይ መትጋት ይኖርባቸዋል።
ሸሸ ሕፃናቱን ከዋክብት ረግፈው ታጡ ሲያልፉት ሲያጣፉት ሲወድቅ በደረቱ አይቀርም።
የዛሬ ትምህርትን እዚህ ላይ አበቃለሁ። ሁላችን በጸሎት እንትጋ። እግዚአብሔር ከኛ ጋር ነው። እግዚአብሔር እረኛችን ነው።
በኋላው ቁመው ስበው ወደ አንገቱ
እስካሁን ድረስ ይህንን ፕሮግራም ሲያዘጋጅ የምትከታተሉ